ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። ዛሬ ከስቱዲዮ ወጣ ብለን መሳለሚያ እህል በረንዳ አካባቢ ተገኝተናል። አካባቢውን እንግዲህ የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ሁሌም ሞቅ ደመቅ ብሎ የሚታይ አካባቢ ነው። እዚህ አካባቢ የኢፍጣር ስራዎችን ይሰራሉ ተብለን ተራሁም የልማትና መረዳጃ እድሮች ጋር መጥተናል። ከመስራቿ ጋር የተወሰነ ቆይታ እናደርጋለን። ምን አይነት ስራዎች ይሰራሉ፣ በምን መልኩ ያስፈጥራሉ የሚለውን ከመስራቿ ጋር አጠር ያለ ቆይታ ይኖረናል። አብራችሁን ቆዩ።
ጋሼ ወተት ደርሶታል? ወተት ደርሶታል? እርሶ ደርሶታል? ወተቱን ውጭ ውጭ አድርጉት፣ አውጡት፣ አውጡት።
እዚህ ጋር ይቀመጥ፣ አታንሱት። አዎ። ሰላም አለይኩም።
ወአለይኩም ሰላም ረህመቱላሂ ወበረካቱ።
እንዴት ነሽ?
አልሐምዱሊላህ ረቢል ዓለሚን።
ከኔ መንገድ ወዲህ ሚዲያ እንዴት ነው?
ለምጄዋለሁ።
ለመድሽ? አሁንማ በቃ።
አዎ።
በጣም ጥሩ። ዛሬ የተገናኘ ነው እንግዲህ መግቢያም ላይ እንዳወራሁት ተራሁም የመረዳጃ እድር የኢፍጣር ልዩ የኢፍጣር ፕሮግራሞች እንዳሏችሁ ሰምተን ነው የመጣ ነው። እንዴት ጀመራችሁት ይህን ኸይር ስራ? Plus ደግሞ ምን አይነት ሶስት አይነት ፓኬጆችም እንዳሏችሁ ሰምተናል የኢፍጣር፣ እነሱን ትንሽ ዘርዘር አድርገሽ ብታወሪኝ ደስ ይለኛል።
እሺ፣ ቢስሚላህ ራህማን ራሂም፣ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተራሁም ማነው? በመጀመሪያ ከተራሁም ከመመስረቱ በፊት የነበረውን ነገር ልገልጽልሽ እወዳለሁ። እሱ ምንድን ነው? በግል ከዚህ በፊትም ማለት ነው እንደኛ ቅን አስተሳሰብ ያላቸው ሰዎች እያገዙ ሰዎችን ረመዳን ወር ሲደርስ አስቤዛ በማስገባት ከዚህ በፊትም ማለት ነው እና ባለፈው አመት ረመዳን ነው ለመጀመሪያ ጊዜ ስራ የሰራ ነው የኢፍጣሩን ፓኬጅ ማለት ነው። የኢፍጣሩ ፓኬጅ ምንድን ነው? አቅመ ደካሞች አስቤዛ ቢሰጣቸውም አስቤዛውን በትክክል ሰርተው ራሳቸው አብስለው መጠቀም የማይችሉ ብዙ አቅመ ደካማ ወገኖች አሉን እና እነሱን ወገኖቻችንን ፓኬጅን በማዘጋጀት አንደኛ ደረጃ በማውጣት ፓኬጆችን እናዘጋጃለን። ከዛ በኋላ ሰዎች ከፋራ ይኖርባቸዋል ወይ ደግሞ ሰደቃ ማድረግ ይፈልጋሉ። የተለያዩ መጾም የማይችሉ በሽተኞች አሉ። እነሱ ጾምን መጾም ስለማይችሉ በዚህ ማካካሻ ምግብ የሚያደርጉ ወገኖቻችንን እነሱን ፓኬጅ እያዘጋጀን ፓኬጁን ማህበረሰቡን እየሰበሰብን ከማህበረሰቡ በምናገኘው ገቢ ማለት ነው በሚደረገው ግዢ አዘጋጅተው መመገብ የማይችሉ ጾመኞችን እናስፈጥራለን ማለት ነው።
እንደነገርሽኝ ከሆነ የከፋራ የቀዷ እዳ ያለባቸውን ተቀብላችሁ እንደምታስፈጥሩ ነው የነገርሽኝ። በምን መልኩ ነው የምትቀበሉት? እንዴት ያገኟችኋል? Plus ደግሞ የተቋቋማችሁለት ዋና ዓላማ ከዚህ ጋር አያይዝሽ።
እሺ፣ ከተቋቋምንለት ዓላማ ልጀምርና የመጀመሪያው ነገር አብዛኛው የኛ ማህበረሰብ አሁን ወይም ደግሞ በምንኖርበት ማህበረሰብ በዚህ በአዲስ ከተማ ክፍለ ከተማ አብዛኛው ማህበረሰብ የምግብ አቅርቦት ችግር ያለበት ማህበረሰብ ነው። ብዙ ተለቅ ያሉ ማህበረሰቦች ማለት እድሜያቸው ከፍ ያለ ማህበረሰቦች አሉ። ብዙ ደግሞ እድሜያቸው ትንሽ የሆኑ ህጻናት ልጆች አሉ በዚህ ማህበረሰብ እና እነዚህ አቅመ ደካማ የሆኑ ቤተሰቦቻችን ወይም ሙስሊም ማህበረሰቦቻችንን አብስለው ስለማይመገቡ እነሱ ሌሎች ከፋራ ያለባቸው ሰዎች ወይ ደግሞ ሰደቃ ማድረግ የሚፈልጉ ሰዎች እነዛ ሰዎች እኛን deal ያደርጉናል፣ ያናግሩናል። ከዛ እነሱ ለምሳሌ 100 ቀን ከፋራ ያለበት ሰው ወይ 50 ቀን 60 ቀን ያላቸው ሰዎች አሉ። እነሱን ይሄን ያህል ሰው አስፈጥሩልን ብለው ያዙናል። እኛ ደግሞ ምግቡን በሚገባ አዘጋጅተን ማህበረሰቡን እናውቀዋለን፣ በቅርብ ነው ያለው። እነዛን ሰዎች አምጥተን ወደዚህ እናስፈጥራቸዋለን ማለት ነው። የተራውም አላማ ዋናው ነገር ምንድነው? የመጀመሪያው ነገር ያው እንደሚታየው ማህበረሰቡ በኢኮኖሚ በጣም የተጎዳበት ወቅት ነው። ከዚህም አንጻር ማህበረሰቡ ከበላ more ማሰብ ይችላል ብዬ አምናለሁ። እኔ እንደ ግለሰብ አጠገቤም ያሉ ቅን ሰዎች ሰዎችን ብንመግባቸው የተሻለ ነገር መስራት ይችላሉ። ሰዎች ረሃብ ከሌለባቸው ማሰብ ይችላሉ። ካሰቡ ጥሩ ነገር መስራት ይችላሉ ብዬ አምናለሁ። እናም እነዚህ ማህበረሰቦች እንዴት መመገብ እችላለሁ ብዬ አስባለሁ። ይህንንም የማደርገው ምንድነው? በመጀመሪያ ደጋግ ሰዎች እንዲያግዙኝ እፈልጋለሁ፣ ሰዎችን ለመመገብ አንደኛ። ሁለተኛ ነገር ደግሞ ሰዎች ሳይሳቀቁ፣ ማለት እየመጡ እየጠየቁን ሳይሆን እኛ እየፈለግናቸው እየሰጠናቸው ምግብን እንድንመግብ እፈልጋለሁ። አንደኛው እሱ ነው። መጀመሪያ basic necessity ከሚባሉ ነገሮች አንዱ ምግብ ስለሆነ፣ ቀጥሎ ደግሞ የማስበው ነገር ምንድነው? በሁለተኝነት ደረጃ ሴት የማህበረሰብ መስራች ናት ብዬ አምናለሁ። ከዚህ አንጻር ሴቶች እንዴት ነው positive attitude ን አጎልብተው ማህበረሰባቸውን መጥቀም የሚችሉት፣ ልጆቻቸውን ማሳደግ የሚችሉት? አሁን ካለው የማህበረሰብ ውድቀት ተነስቼ ሴቶችን ማብቃት እፈልጋለሁ። ሴቶች ከበቁ በኋላ ደግሞ next generation ምን አይነት ትውልድ ነው መፍጠር የምንችለው የሚለውን ልጆችን፣ ታዳጊ ህጻናቶችን በእነሱ ዙሪያ መስራት አስባለሁ። ኢንሻአላህ አላህ ይረዳኛል።
እንግዲህ ሀሳብሽን አላህ ያሳካልሽ። ይሄ የህብረተሰቡን ፍላጎት በምን መልኩ፣ ለምሳሌ ሀገር ውስጥ ብቻ የተገደበ ነው ወይስ ደግሞ ከውጭም ትቀበላላችሁ?
እስካሁን ባለው ነገር እዚሁ ሀገር ውስጥ ባሉ ደጋግ ሰዎችና አሁን እንዳልኩሽ እየሰራሁኝ ያለሁት አሁን በምግቡ ደረጃ አምና ነው የጀመርኩት። የከፋራውን ምኑን ማስፈጠሩን ሰዎች መስራት ቢፈልጉም ጊዜ ላይኖራቸው ይችላል፣ ሰው ላይኖራቸው ይችላል ምናምን። እኔ ግን በዚህ ስራ ከምግብ ቤት ጋር ተያይዞ ባለ ስራ ውስጥ ስላለሁኝ ይሄን ነገር ለማድረግ ከሰዎች የተሻለ ቀላል ነው ለኔ። ከዛ አንጻር ምግቦችን እናዘጋጅና ከፋራውን ምስኪን ሰዎችን አሰባስበን ነው የምናበላው። አሁን እዚህ ሀገር ውስጥ ባሉ ሰዎች ነው። ነገር ግን ወደፊት ቢዝኒላ ይህንን አላማ ተረድተው ይህን ነገር ለመደገፍ የሚሹ ሰዎች ካሉ በመተባበር ስራዎችን መስራት አስባለሁ ኢንሻአላህ።
ግዢው አለ፣ ገንዘብ፣ ሰው ገንዘብ ነው የሚሰጣችሁ አይደለ? ከፋራ የሚኖርበት፣ ቀዳ የሚኖርበት ገንዘብ ነው አምጥተው የሚሰጧችሁ። 100 ሰው አብሉልኝ፣ 200 ሰው አብሉልኝ ብለው ይመጡላችኋል። እና የሚበሉ ሰዎችን መርጣችሁ ምግቡን እነሱ ጋር ከማድረስ በፊት መግዛት፣ ምግቡን ማዘጋጀት፣ መስራት፣ ማብሰል የሚባለው process አለ አይደለ? ሁሉ እስቲ ሂደቱ ምን ይመስላል?
ያው መጀመሪያ የምናደርገው ነገር ሰዎች አምናም ነበረ ይህንን ነገር እያደረግን የነበረው። አምና እንዴት ነበረ የምናደርገው? ሰዎችን ከፋራም እንደ ቅድም እንዳልኩሽ ሰደቃ ማድረግ የሚፈልጉ ሰዎችን ቀድመው ወደኛ deal ያደርጋሉ። ከዛ በኋላ እኛ ግዢውን እናደርጋለን። ያው የምናስፈጥርበት ነገሮች ምንድነው? ሩዝ በደቃ አለ፣ ሳምቡሳ አለ፣ ቴምር፣ ወተት፣ ውሃ። አምና በሾርባ ነበረ፣ ዘንድሮ ነው በወተት የቀየርነው እና እሱን እቃዎች እንገዛዛለን። ከገዛዛን በኋላ የምግብ ባለሙያዎቻችን አሉ፣ እኔም አለሁበት ከምግብ ዝግጅቱ ጋር እሱን በበቂ ሁኔታ እናዘጋጃለን፣ ምግቦቹ ማለት ነው። ምግቦቹን ካዘጋጀን በኋላ ፓኬጅ እናደርጋቸዋለን። ለምን ሁሉም ነገሮች ተዘጋጅተው ለአንድ ግለሰብ አንድ ሙሉ ነገር ነው መድረስ ያለበት። እሱን ፓኬጅ ካስተካከልን በኋላ ፓኬጆቹን ወደምናስፈጥርበት ቦታ ይዘናቸው እንመጣለን። ሰዎችን ደግሞ ምሳኪኖችን የሚያፈጥሩትን ግለሰቦች ቀድመውን እንዲገኙ እናደርጋለን። እኛ የሚያዘጋጀነውን ነገር ይዘን እንመጣለን። ይዘን ከመጣን በኋላ ሰዎቹ በአግባቡ ተቀምጠው ሱፍራዎችንን አንጥፈን ለእያንዳንዱ ግለሰብ የሚደርሰውን ፓኬጅ፣ ማለት አንድ ሰው ለምሳሌ 60 ሰው እንዲፈጠርለት ከፈለገ 60 ፓኬጅ ነው የሚዘጋጅለት። ሙሉ ጠግቦ መሄድ አለበት። ያ ግለሰብ በልቶ ጠግቦ መሄድ አለበት። ከዛ እሱን እናዘጋጃለን። እሱን ካዘጋጀን በኋላ ሰዎች ይመጣሉ፣ ይስተካከላል። የሰላት ሰዓት ከመድረሱ በፊት ready ነን። ልክ አዛን እንዳለ የኢፍጣር ሰዓት ሲደርስ የሚፈጠረውን ፍጡር ለሁሉም ሰው አዳርሰን ያንን ፍጡር ካፈጠሩ በኋላ ሰዎች ወደ መስጂድ እንዲመለሱ እንተዋለን ማለት ነው።
ኸይር ስራ እንደምናውቀው ኢኽላስ ይፈልጋል። ገንዘብ የሚሰጡን ሰዎች እውነት ተሰርቶ የሚገባው ሰዎች ጋር ደርሷል ወይ የሚለውን ነገር ማወቅና ማረጋገጥ ይፈልጋሉ። በዚህ መልኩ የሚፈጠርን ብዥታ እንዴት ታጠሩታላችሁ?
ተደራራቢ ብዙ ትዕዛዞችን እስካሁን አንቀበልም። ያ ማለት ለምሳሌ ፈቲያ 100 ሰው ማስፈጠር የምትፈልግ ከሆነ የእሷ ስም ተለጥፎበት የፈቲያ እከሌ የምትባል ግለሰብ ይሄን ያህል ሰው ልታስፈጥርልን ፍቃደኛ ሆና እንደዚህ ገቢ አድርጋልናለች፣ ይሄን ያህልም ሰው እናስፈጥራለን ብለው ሰው ባለበት ፓኬጁ በተዘጋጀበት ስሟ ተለጥፎ ነው ፍጥሩ የሚካሄደው እንጂ ተደራራቢ ነገር አናደርግም። ወይ ደግሞ ሁለትና ሶስት ሰው ቢኖርብን in case ያ ቢኖር ደግሞ ሶስቱም እከሌ ይሄን ያህል የኢፍጣር ፓኬጅ ሰርታለች፣ እከሌ ይሄን ያህል ብሎ የሶስቱም ሰው ማህበረሰብ ስሙ ተለጥፎ በትክክል ይሄን ያህል ይሄን ያህል ተብሎ ሰዎቹ ተቀምጠው ያው ቀጥታ እየተቀረጹ ነው ወደ ማህበረሰቡ በቴሌግራም በፌስቡክ ምናምን የምናስተላልፈው። Actually አሁን ላይ እያደረግን ያለ ነው አምና እየተደረገ የነበረው የሚሰራውን ስራ በ social media ብቻ ነበረ። ይሄን እከሌ እናመሰግናለን ይሄን ይሄንን ነገር አድርገሃል ብለን በቴሌግራም እና በፌስቡክ ነበረ እንትን የምንለው የምናሳያቸው የምናሳውቃቸው ማለት ነው።
ይህንን ስራ ስትሰሪ ሁሉ ነገር አልጋ ባልጋ አይደለም፣ የተመቻቸ አይደለም።
አይደለም።
ባለትዳር ነሽ፣ የግል ህይወትሽ አለ፣ ልጆች አሉ። እንዴት ነው የምታስማሚው? አይከብድም? Plus ደግሞ ስራውን ስታስኬጂ እንቅፋት የሆኑብሽ ነገሮች፣ ያሰብሽው ጋር እንዳትደርሽ ያደረጉሽ እክሎች ካሉ እነሱ ብታነሽልን ደስ ይለኛል።
የመጀመሪያው ነገር ሀቂቃ እውነት ለማውራት ስራውን እወደዋለሁ which means በቃ ሰዎች ሲደሰቱ እንደገና የሚራቡ ሰዎች ሲበሉ ምናምን ማየት ለእኔ ትልቁ ነገር ደስታዬ እሱ ነው። አንደኛ እሱ ነው። ሁለተኛ ነገር ደግሞ ያው እንዳልኩሽ ከማብሰሉ ጋር ጀምሮ አብሬያቸው ነው የማበስለው ምናምን። ጾም ወርም እንደመሆኑ ትንሽ የሚከብድ ነገር ይኖረዋል። የበዛ አይደለም፣ የተወሰነ ግን የሚከብድ ነገር አለው። እንደገና የምትፈልጊውን ያህል መስራት እንዳትቺ አንዳንድ financial ችግሮች ምናምን ይገጥሙሻል። አልሐምዱሊላህ ላኩል ያህል ያሰብኩትን ያህል ደረጃ ያህል ባልሰራ እንኳን የተወሰነ ነገር እየሞከርኩኝ እንደሆነ አስባለሁ። ነገ ከነገ ወዲያ ደግሞ የተሻሉ ነገሮችን መስራት እንደምችል አስባለሁ። ግን በስራው እኔ በጣም ደስተኛ ነኝ። ወላሂ ሰዎች መደሰታቸውን ማየት በራሱ ያንን ማየት ለእኔ እርካታ ነው። በተጨማሪ ሰዎቹ አፍጥረው ምን ብለው ዱአ አድርገውልን ሲሄዱ በጣም ደስተኛ ነኝ። አልሐምዱሊላህ።
እንዲሁ ሳስበው የሚያጓጓ ስራ ነው። የተራበን መመገብ ማለት ከሰደቃዎች ሁሉ በላጭም እሱ ነው አይደለ? አብሉ ነው፣ ማብላት ነው የሚወደደው። እና እዚህ ኸይር ስራ ላይ እንዲሳተፉ የምትጋብዣቸው ሰዎች ለምሳሌ ይሄ የ takeaway እቃ አቅራቢዎች፣ መሰል ስራዎችን የሚሰሩ ሰዎች ለእነሱ ማስተላለፍ የምትፈልጊው መልእክት ካለ በዚሁ ብታደርሽ ደስ ይለኛል።
እሺ፣ ያው መጀመሪያ የጠቀስኩት ሀሳብ አለ። እሱም ሀሳብ ምንድን ነው? የሰው ልጅ ካልተራበ አይምሮ መስራት ይችላል። ሰዎች ርቧቸው ግን ጥሩ ሀሳብ ማምጣት ስራ potentially መስራት አይችሉም። ከዚህ አንጻር አብሶ እኔ ያለሁበት አካባቢ ፈቃደኛ የሆኑ ሰዎች መጥተው አካባቢ ማየት ይችላሉ። በጣም ብዙ አረጋውያን አሉ። በጣም ብዙ የተቸገሩ ሰዎች አሉ እና በስራቸው ደግሞ ታዳጊ ህጻናቶች አሉ። እነዛን ሰዎች ተያይዘን መግበናቸው፣ ለምን basic necessity ነው። ሰው ሳይመገብ ምንም ነገር ማድረግ ስለማይችል even አሁን እኛ ጾም ላይ ስንሆን የማሰብ አቅማችንና እየበላን እየጠጣን ያለውን ነገር እናያለን። ድካም አለ፣ እናውቋለን ጾም ላይ ስንሆን ያለውን ነገር። ከዚህ አንጻር ማህበረሰቡ ብንመግበው ብናግዘው፣ at least ምግቡን ሰተነው ብንመግበው ማሰብ እንዲችል እናደርጋለን።
Basic necessity ውን ካደረግሽለት በኋላ ደግሞ ቀጥሎ የሚመጣው ነገር ምንድን ነው? ምን መስራት ትችላለህ፣ ምን ማድረግ ትችላለህ የሚለውን ነገር መስራት እንችላለን። ከዚህ አንጻር ሰዎችን ለመመገብ አብዛኛው አቅም ያላቸው ወገኖቻችን አቅም ለሌላቸው አዝነው ቢያደርጉ ቢያግዙ ኢንሻአላህ ጥሪዬን አደርጋለሁ።
ረመዳን ላይ እነዚህን ስራዎች እየሰራችሁ ነው። በቀጣይ ደግሞ ዘካን ከመሰብሰብ ጋር ሌሎች ደግሞ መሰል ስራዎችን ከመስራት ጋር ምን አስባችኋል? አሁን ባለን ተጨባጭ ዘካን ሰዎች ሀብታሞች ደጃፍ ላይ ወይም ደግሞ ዘካ ያውጣሉ ተብሎ የሚታሰቡት ሰዎች ደጃፍ እየሄደ ነው ሰው ችግረኛው በር አንኳኩቶ እስከ መጠየቅ የሚደረስበት ሁኔታ ነው ያለው። በተቋም ደረጃ ዘካን የመሰብሰብ ነገር አልተለመደም እና ከዛ አንጻር እና መሰል ኸይር ስራዎችን በተመለከተ ከረመዳን ውጭ ያሉ ወራት ላይ ምን ለመስራት አቅዳችኋል? Plus ደግሞ እዚህ ኸይር ስራ ላይ ለመሳተፍ የሚፈልጉ አካላት የት ያገኟችሁ? አድራሻችሁን አስቀምጪ።
ኸይር እሺ፣ ኢንሻአላህ ከረመዳን ቀጥሎ አሁን ይሄን የምገባ ነገር ከሰራን በኋላ እንደ ሀሳብን የማስበው ነገር ያው ቅድም አንስቼልሽ ነበረ። የመጀመሪያው ነገር ሰዎችን ከመርዳት ማሰራት የተሻለ ነው። ማሰራት የተሻለ ነው ማለት ለምሳሌ አቅመ ደካማዎችን እየረዳን ነገር ግን ወጣት ማህበረሰብ አልሐምዱሊላህ ሙስሊም ማህበረሰብ ላይ አሁን እኔ ካለሁበት ማህበረሰብ አንጻር ሳየው በጣም ብዙ ዩዝ የሆኑ ማህበረሰብ society ዎች አሉ። እነሱን society ዎችን ቀጥታ ቶሎ ወደ ስራ እናመጣቸውም። ምክንያቱም ያለመዱት ነገር ነው። በሂደት ግን የሚለምዱት ነገር ነው። ምክንያቱም ሰዎች የሚለምዱት throughout experience ያደርጉት ስለሆነ ማለት ነው። ከዚህ አንጻር ኢንሻአላህ እኔ እንደ ሀሳብ የማስበው ነገር ለምሳሌ የብድር ሁኔታዎችን ማመቻቸት፣ ሰዎች ምን ስራ መስራት ይችላሉ። ቀድሞ ብር መስጠት ብቻ አይደለም፣ ሰውየው ምን አቅም አለው፣ ምን መስራት የሚችል አቅም ብቃት አለው የሚለውን ነገር ስልጠና በመስጠት የሰውየውን interest ማየት አስቀድማለሁ። እሱን አስባለሁ። ከዛ በኋላ ሰውየው ይሄን ነገር ቢሰራ effectively መስራት ይችላል፣ እየወደደው መስራት ይችላል የሚለውን ነገር ጀጅ ማድረግ ስችል ለዛ ሰው ምን አይነት ገንዘብ ቢመደብለት ምን አድርጎ መስራት አለበት፣ በምን አይነት ቁጥጥር ስር ውስጥ ሆኖ መስራት ይችላል የሚለው ማሰብ እችላለሁ። ከዛ በኋላ ሰዎችን ብድር በማበደር ስራ እንዲሰሩ ራሳቸውን እንዲችሉ ማድረግ አለብን። Especially ሴቶችን ለምን አልሽ ብትይኝ ሴቶች economically ተጽዕኖ ከሌለባቸው፣ ተጽዕኖ ልልሽ የፈለኩት ወንዶች በሴቶች ላይ ቀዋም ነው። እኔ በዚህ ምንም እንትን የለኝም። ነገር ግን አሁን ባለው economically contextual ወንድና ሴት ተረዳርተው የሚኖሩበት ሰዓት ነው ብዬ አምናለሁ። ከዚህ አንጻር ዝቅ ያሉ ማህበረሰቦቻችንን ሴቶቻችንን ቀለል ባለ መልኩ ወይ ቤታቸው ላይ ወይ ደግሞ የሆነ ቦታ ተሰትረው የሚሰሩበትን ሁኔታ ማመቻቸት አስባለሁ። ኢንሻአላህ ደግሞ አደርገዋለሁ።
ይህም በጎ ስራ እንግዲህ መደገፍ የሚፈልጉ ብዙ አካላት ይኖራሉና የት ያገኟችሁ? ስልካችሁን፣ አድራሻችሁን።
Okay፣ ይህንን ለመደገፍ አሁን ባለው በረመዳኑ ወር የያዝኩት ምንድነው ሶስት አይነት ፓኬጅ አለ። አንደኛው ፓኬጅ ያለው በ150 ብር የሚሰራ ፓኬጅ ነው። ይህ ምንድነው? ሩዝ በደቃ አለ፣ ሳምቡሳ አለ፣ ወተት አለ፣ ውሃና ቴምር አለ። እነዚህን አንድ ላይ በማድረግ ለጾመኞች እናደርሳለን። አንድ ፓኬጅ ነው። ሁለተኛው ፓኬጃችን ምንድነው? ሳምቡሳ አለ፣ ወተት አለ፣ ቴምርና ውሃ አለ። ሶስተኛው ፓኬጅ ደግሞ የሚሆነው ወተት፣ ዳቦና ቴምር ነው። የመጀመሪያው ፓኬጃችን 150 ብር ነው ያልኩሽ፣ ያው የሚይዘው ነገር ቅድም የጠቀስኳቸው ነው። ሁለተኛውንና ያልጠቀስኩት ፓኬጃችን የሚሆነው ምንድነው? ያው ቴምር፣ ሳምቡሳ፣ ወተቱና ውሃውን ነው። ሶስተኛው ዳቦ፣ ወተት እና ቴምር ነው የምናዘጋጀው። ዋጋቸው 150 ብር። ሁለተኛው ፓኬጃችን ደግሞ 135 ብር ነው። ሶስተኛው ፓኬጃችን የምናዘጋጀው ደግሞ 75 ብር ነው።
ይሄ ማለት ለአንድ ሰው አይደል?
ለአንድ ሰው፣ አዎ፣ በአንድ ግለሰብ ማለት ነው። ለአንድ ሙሉ ሰው፣ ለአንድ ግለሰብ አንድ ሰው አቅም የሚችለው እኔ በ150 ብር አንደኛ ደረጃ የሚዘጋጅልኝ ነው ካልኩኝ ያው ቅድም እንዳነሳሁት ሩዝ በደቃ፣ ተምር፣ ሳምቡሳ፣ ወተትና ውሃ ነው። ሁለተኛው ፓኬጅ ደግሞ ወተት፣ ሳምቡሳና ቴምር ውሃ ነው። ሶስተኛው ፓኬጃችን ደግሞ ወተት፣ ቴምርና ዳቦ ነው። ዋጋው ደግሞ 65 ብር ነው ማለት ነው። ያው ሰው ባለው አቅም ደረጃ ማለት ግዴታ ትልቁን ብቻ ማለት አይደለም፣ ወይም ትንሹን ብቻ አይደለም። ሰው ባለው አቅም ደረጃ ማስፈጠር ይችላል።
በጣም ጥሩ። እንግዲህ ይበል የሚያሰኝ ለሌሎች ሰዎች፣ ለሌሎች ድርጅቶች፣ ለሁሉም ተቋሞች ሞዴል የሚሆን ስራ ነው። ይህን ስራ ስትሰሪ እንግዲህ ለብቻሽ አይደለም፣ ደጋፊ አካላት አሉ ከጎንሽ። እነሱን አመስግኝና packaging ኡ ላይ ተሳትፈን የኢፍጣሩን process ብናግዝ ደስ ይለኛል።
ኸይር ኢንሻአላህ። እሺ፣ ያው በዚህ ኸይር ስራ ስሰራ አብሮኝ የሚሆኑ ሰዎች አሉ። እሱም የመጀመሪያው ሰው ባለቤቴ አልሸምሱ አባስ ነው። ሁለተኛዋ እህቴ ደግሞ ፈቲያ መሐመድ ናት። ሌሎችም አብረው የሚሆኑ ጓደኞች አሉ። እንደገና ይሄን ነገር ለመስራት የሚያግዙኝ የሚረዱኝ ሰዎች አሉ። እነሱንም በአጠቃላይ ማለት በእያንዳንዱ ነገር ያው አንድ ሰው ሁሉም ቦታ መድረስ አይችልም። ብዙ ነገሮች እነሱ ናቸው የሚያግዙኝ፣ specially አልሸምሱ አባስ እና ፈቲያ መሐሙድ ማለት ነው።
አድራሻችሁ?
አድራሻችን በቴሌግራምም በፌስቡክም በ normal ስልኮቻችንን ማግኘት ይችላሉ። ስልክ ቁጥሮችን 0911 34 17 53፣ 0974 43 43 44፣ 0911 56 20 20 ማለት ነው።
ቴሌግራም ቻናል?
ቴሌግራም ቻናላችን ያው በተራውን በራሱ በድርጅቱ አለ። በተጨማሪም የኔም የቴሌግራም እንትን አለ፣ ቃል ኪዳን መኳንንት፣ በአሊ ሸምሱ አባስም በፈቲያ መሐሙድም ማግኘት ይችላሉ።
ተራሁን ብለው search አድርገው
ተራውን ቢሆን ደግሞ more እዛ ላይ የተደረጉት እያደረግንም ያለነውን እየተደረገ ያለውንም ነገር ቀጥሎ ምን ለማድረግ አስበናል የምንለው ነገር ስለምናቀርብ እሱም በተለይ እሱም ቢጠቀሙ የተለየ information ማግኘት ይችላሉ ብዬ አስባለሁ።